ጥሪ እያደረጉ ይሆናል ለዓለም አቀፍ እንትኖች። በፕሪቶሪያው ስምምነት መሰረት ያው አላስረከበም፣ ጦርነት ከከፈትን ስላላስረከበ ነው፣ ስምምነት ስለጣሰ ነው የሚልም የኤርትራ የመገንጠል ጥያቄ መጀመሪያ አልነበረም። በጣም ብዙ ሰው ለምን ፌዴሬሽኑ ፈረሰ ነው ቅሬታው። የህዳሴ ግድብ symbolic ነው፣ symbol አለው። ትዕምርቱ ምንድን ነው? ይቻላል የሚል ነው። እዚህ አዲስ የተከፈተው ሀራ መሬት በአፋር ምናምን የሚገባ የሚመስለኝ በደቡብ ያለ ሰው ነው በአብዛኛው። እነዚህ ሁሉ lobby እያደረጉ ይሄ ሁሉ እያለ ተጽዕኖ በራሳችን ኪስ መስራት እንችላለን የሚል ግንቡ ሳይሆን transformation የጭንቅላት አስተሳሰብ ለውጥ ነው የታሰበው። በቦምብ ልትመታው ትችላለች ግብፅ ከማለት አይ ፈንዱን አንሰጥም ማለት ለምን አልቻሉም ያን ጊዜ? ወይም አምጡ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ተጀምሮ ወቅታዊ ጉዳዮች ላይ እናተኩራለን። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ጦር በአራቱም አቅጣጫ ምንም አይነት ትንኮሳ ቢፈጸምበት ያለ መመከት ዝግጁ ነው ብለዋል። ህወሓት ታንክ፣ መድፍ መታጠቅ የሚችለው ትግራይን ይዞ ሲገነጠል ብቻ ነው ብለዋል። ለህወሓት አመራሮች ከበድ ያለና ጥብቅ ማስጠንቀቂያ አውጥተዋል። ጌታቸው ረዳ ደግሞ ህወሓት ራያ ላይ ወረራ ለመፈጸም፣ በተለምዶ የደብረ ጽዮን ቡድን የሚባለው ህወሓት ራያ ላይ ወረራ ለመፈጸም ጦሩን አንቀሳቅሷል ብሏል። ይህን ተከትሎ እጅግ በሌሊት ዛሬ ሌሊት ላይ ጀነራል ታደሰ ወረደ ጊዜያዊ መንግስቱ ፕሬዚዳንት አስቸኳይ ጋዜጣዊ መግለጫ ሰጥቷል። እዚህ አካባቢ ያለውን አስተዳደር መልሶ የማዋቀር እንጂ ምንም አይነት ወረራ አይደለም የሚል ነገር ተናግሯል። ጌታቸው ረዳ ኤርትራና የኤርትራ መንግስት ሻዕቢያና ህወሓት ተስማምተውታል ያሉትንም ጉዳይ አንስተዋል። እነዚህን ጉዳዮች እናያቸዋለን። ከዚህ በተጨማሪ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአንድ ወር ውስጥ ለሶስተኛ ጊዜ ዛሬም ኢትዮጵያውያን ግድቡን ከኪሳችሁ አውጥታችሁ አልሰራችሁትም፣ በእኛ ገንዘብ ነው፣ በአሜሪካ ገንዘብ ነው ብለዋል። ይህን ተከትሎ ከዚህ ጋር ተያይዞ እየተነሳ ያለ ጉዳይ አለ። በተለይ ጋዛውያንን በኢትዮጵያ ለማስፈር በሚል ነው ትራምፕ የግድቡን ጉዳይ አያይዘው እያነሱት ያለው የሚሉ ጉዳዮች እየተነሱ ነው። ሁለቱም ጉዳዮች ለመዳሰስ እንሞክራለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆዩ።
በትግራይ ያለው ትኩሳት እጅግ አደገኛ ሁኔታ ላይ ይገኛል። ጠቅላይ ሚኒስትር አብይ አህመድ ባለፈው በፓርላማ ያንን ንግግር ተናገሩ። የሀገር ሽማግሌዎች ወደ መቀሌ ሄዱ። ሰሞኑን ደግሞ ጠቅላይ ሚኒስትሩ ከትግራይ ከተውጣጡ የሀገር ሽማግሌዎች ጋር ተወያዩ። በትላንትናው እለት ደግሞ ራሱን ከኢትዮጵያ ቤተክርስቲያን ዋናው ሲኖዶስ የገነጠለው የትግራይ ቤተ ክህነት ከጠቅላይ ሚኒስትሩ ጋር ለመወያየት ወደ አዲስ አበባ መምጣቱን የሚገልጹ መረጃዎች ተሰምቷል። በዚህ መሀል ነው የጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ህወሓት መድፍ፣ ታንክ እንደዚሁ ሌሎች ከባባድ መሳሪያዎችን እንደታጠቀ በመግለጽ እነዚህን መሳሪያዎች ግን መታጠቅ የሚችለው ትግራይን ይዞ ሲገነጠል ብቻ እንጂ በኢትዮጵያ ፌዴራላዊ ግዛት ስር እስካለ ድረስ ይህንን ነገር ማድረግ አይችልም፣ ከዚህ ድርጊቱ ይታቀብ የሚል እጅግ አደገኛ የሚባል ማስጠንቀቂያን ሰጥቷል። ጌታቸው ረዳ ደግሞ አንድ አጋለጡት የተባለ መረጃ አለ። ትዊተር ኤክስ ገጻቸው ላይ ለጥፈውታል። ሻዕቢያና ህወሓት ተስማምተውታል ያሉትን ጉዳይ መካከል አንደኛው የትግራይ ጉዳይ በምንም የትግራይ አጀንዳ በምንም መልኩ እንዳይነሳ እንደ ቅድመ ሁኔታ ሻዕቢያ አቅርቦ ነበር። ይህንንም TPLF ተስማምቷል ብለዋል። ከዚህ በተጨማሪም ራያን ሙሉ ለሙሉ ለመውረር ከውሳኔ ደርሶ ጦሩን አንቀሳቅሷል ብሏል። ጀነራል ታደሰ ግን አስቸኳይ መግለጫ ሰጥቶ ምንም አይነት ወረራ የሚባል ነገር የለም፣ ያንን አስተዳደር በጊዜያዊ መንግስቱ ስር አሁንም ለማድረግ እየሰራን ነው የሚል ነገር አንስተዋል። የትራምፕን ጉዳይ ወደ በኋላ እናነሳዋለን። የፊልድ ማርሻሉ ንግግር እንዴት ተመለከትኩ አሚጎ? በዛውም የጌታቸውንም የጀነራል ታደሰንም በደቡባዊ ትግራይ ያለውን ጉዳይ እንቃኘዋለን።
እንግዲህ ህወሓት ከባባድ መሳሪያ ትዝ ካለህ ይፍታ የተባለው በጣም በጥቂት ቀናት ውስጥ ነበረ። በፕሪቶሪያው ስምምነት
የመጀመሪያዎቹ 60 ይመስለኛል።
30 ነው ቀናት practical ሊሆን አይችልም ብለን አውርተንበት ነበር ያን ጊዜ። ከዛ ግን በፕሪቶሪያው ስምምነት በኋላ ከፍተኛ የጦር መኮንኖች ተገናኝተው ሌላ አይነት ስምምነት አድርገዋል። በዛ ምክንያት በፊትም ሲወራ ነበር። ትልልቅ መሳሪያ የተወሰኑ ትንሽ ብቻ በቴሌቪዥን ለመታየት ተብሎ አስረከበ እንጂ ህወሓት በ DDR ስም መንግስትም DDR በእኔ አቅም ብቻ ወታደር በትኖ rehabilitate አድርጎ ከዛ ወደ ህብረተሰቡ ጋር መቀላቀል በአንድ ሀገር አቅም ይሰራ አይደለም፣ የትኛውም ሀገር ተሰርቶ አያውቅም በሚል ስምምነቱ አልተተገበረም። በህወሓት በኩል ደግሞ ስትራቴጂ አካሄድ ነበረው፣ አንዳንዱ ታክቲካዊ አካሄድም ነበረው። መተማመኛ የለኝም፣ ይህን ወታደር ከበተንኩ በኋላ ጥቃት እንደማይፈጸምብኝ መተማመኛ የለብኝም በሚል ሆን ብሎ የማዘግየት ነገር ነበረ። ሁለቱም የፕሪቶሪያው ስምምነትን እንዳይፈጸም ያኛው ወገን ነው እየተንቀራፈፈ ያለው፣ እግሩን እየጎተተ ያለው ይላሉ፣ dragging his feet ይላል። ይሄኛውም እየጎተተው ያለው ህወሓት ነው ይላል። በዚህ ምክንያት ሳይፈጸም ቀረ። አሁን ብርሃኑ ጁላ ፊልድ ማርሻሉ እያወሩት ያሉት ስለዚህ ጉዳይ ነው። ስለዚህ የሚታወቅ ነገር ነው እንዳላስረከበ። አሁን ተመሳሳይ ቃለ መጠይቅ አድርገው አይቼ ነበር ብርሃኑ ጁላ ከዚህ በፊት። ለምንድን ነው ጋዜጠኛው ለምንድን ነው የማይፈታው ህወሓት? አንድ የፕሪቶሪያው ስምምነት ላይ የተቀመጠ አንቀጽ ነው። ሁለት ስጋት አይሆንባችሁም ወይ ለእናንተ? እኛ ኢትዮጵያውያን ማንኛውም ኢትዮጵያዊ እንደሚረዳው ብሎ ጋዜጠኛው ይሄ ነገር ለኢትዮጵያ ስጋት አይሆንም ወይ፣ በኋላ ለመንግስት ስጋት አይሆንም ወይ የሚል ጥያቄ አንስቶላቸው ነበር እና አሁን ያልኩህን መልስ ነው የሰጡት። ያንን ማስፈጸም እኛ አንችልም፣ ለጋሽ ሀገራትን ስንጠይቅ ቆይተናል። አሁን በቅርቡ የሆነ ብር አግኝተናል፣ ዶላር አግኝተናል። በሱ መሰረት እንጀምራለን አሉ። ትንሽ አንድ 6,000 ሰው ነው ምናምን እንትን አለና እንዳውም 6,000 አይደለም በመቶዎች ነው የሚሉት አንዳንዶቹ። ተጀመረና ቆመ እሱ። ስለዚህ የማይጠበቅ አይደለም። ህወሓት አላስረከበም፣ መሳሪያውን ይዟል። ካለማስረከቡም ውጪ ተጨማሪ መሳሪያም አግኝቶ ሊሆን ይችላል ከሻዕቢያ፣ ያኛው ቡድን ማለት ነው፣ የነ ደብረ ጽዮን ቡድን፣ እሱንም ለመጥቀስ ሊሆን ይችላል እያሉ ያሉት፣ ተጨማሪ ያገኝ ይችላል ብዬ አስባለሁ። ይሄ ሁሉ ነገር ግን ዋናው ምንጭ መጠቀስ ነበረበት። ይሄ ነገር የተፈጠረው የፕሪቶሪያው ስምምነት ባለመፈጸሙ ምክንያት ነው። ስሩ እሱ ነው እና እሱን ለመፍታት ነው መኬድ የነበረበት። አሁን ህወሓት ካሁን በኋላ ያስረክባል ብዬ አላስብም። ጦርነት ዝግጅት የሚያደርግ ስለሆነ።
ግን ፊልድ ማርሻሉ አስረክቡ ሲሉ ምን ማለታቸው ነው? ምክንያቱም እስካሁን ድረስ የተጓተቱባቸው ምክንያቶች ነበሩ። በመንግስትም በኩል ይሄ የገንዘብ እጥረት፣ የዶላር እጥረት ነበረ ለማገገም። ከዛ በኋላ ደግሞ በትግራይ የነበረው የፖለቲካ ትኩሳት ይሄንን ለማድረግ አስቻይ ሁኔታ አልነበረም። አሁን ደግሞ ጠቅላይ ሚኒስትሩ ባለፈው የተናገሩት ንግግር በኋላ ህወሓት የጦርነት ዝግጅት እየተደረገብኝ ነው፣ እንደውም በአፋርና በምዕራብ ትግራይ ታጣቂዎች እየተደራጀብኝ ነው እያለ ባለበት ሰዓት አዳዲስ ድሮንም የአየር መቃወሚያም ታጥቄያለሁ ብሎ ነበር አንድ የህወሓት ጀነራል። ይህን እያለ ባለበት ሰዓት ፊልድ ማርሻሉ ይህንን ሁሉ ነገሮች እያወቁ ለምን አስረክቡ ሲሉ ምን ማለት ነው?
እንግዲህ ጦርነት አፋፍ ላይ ነው ብለናል። አሁን ህጋዊ ወይም የስምምነት መሰረት አላቸው አስረክቡ ሲሉ ቅድምና የፕሪቶሪያው ስምምነት ያ እንዳይፈጸም ያደረገው የገንዘብ እጥረት ነው ካሉ በኋላ አይጋጭም ወይ የሚለውን ሀሳብ ልናገር ነበር በፊት ያንን ያቀረብኩት። እኛም ማስፈጸም አልቻልንም። ያን ካልክ በኋላ አሁን ምንድን ነው የሚሆነው ታዲያ? መሳሪያ ካስረከበ በኋላ ወታደር ምን ይሰራል? እዛው የሚሰራበት ምክንያት የለም። ቁጭ የሚልበት ካለ መሳሪያ ወደ ቤት ወደ ማገገሚያ ጣቢያ ወይም እንትን ያደርጋል፣ rehabilitate ያደርጋል። ከዛ ከህብረተሰቡ ጋር ይቀላቀላል። ለሱ የሚበቃ resource የለንም ካልክ በኋላ አስረክቡ ማለት ይጋጫል ማለት የነበር። እኔም እንዳንተ ሆኖ confuse የሚያደርግ ንግግር ነው። ግን ስናየው አያስረክብም። TPLF እሳቸው ቢሉም አያስረክብም። እንኳን አሁን ጦርነት ሊከፈትብኝ ነው ብሎ እያሰበ እያለ በፊትም ያቆየበት ምክንያት አለው። ይሄ ህልውናዬ በዚህ ላይ ነው የተመሰረተው፣ ካለበለዚያ ይጠፋ፣ ወታደሩን ካልያዝኩ እጠፋለሁ ብሎ ያሰበ ቡድን ነው። ሲያጓትተውም የነበረው ለዛ ነበር እና አፈጻጸሙ ላይ ነበር መስራት። የፕሪቶሪያው አፈጻጸም ላይ በደንብ አድርጎ fund solicit ማድረግም ፈንድ መፈለግም ከሆነ ፈንድ መፈለግ፣ አገር ውስጥ ባለ አቅምም ከሆነ እዛ ላይ አተኩሮ ቢሰራ ኖሮ አሁን የተፈጠረው ሁኔታ ላይፈጠር ይችል ነበር። ግን አስረክቡ ማለት አሁን ትርጉም ያለው አልመሰለኝም። ሊሆን የሚችለው እሳቸው እየተናገሩ ያሉበት ምክንያት ጦርነቱ ከተፈጠረ የኃይል ሚዛን እኩሌታ ስለሚመጣ ያንን አስቀድሞ ኃይል ለመቀነስ ከ TPLF ካልሆነ በስተቀር ትርጉሙ አሁን በአሁን ሰዓት TPLF እንደማያስረክብ የታወቀ ነው እና ለጦርነት እየተዘጋጀ ያለ ቡድን ሊያስረክብ፣ አለበለዚያ ደግሞ ጥሪ እያደረጉ ይሆናል ለዓለም አቀፍ እንትኖች፣ በፕሪቶሪያው ስምምነት መሰረት ያው አላስረከበም፣ ጦርነት ከከፈትን ስላላስረከበ ነው፣ ስምምነት ስለጣሰ ነው የሚልም cause አለን። ጦርነቱን የምንፈጥርበት ምክንያት፣ ምንገባበት ምክንያት ጦርነት ውስጥ cause አለን ከማለት ውጭ ሌላ ትርጉም አይታየኝም። ወደ ታች ወደ ደቡብ አውራጃዊነት በፊት አውርተነዋል። ባለፈው ጊዜ ስንሰራ ቀንዱ ውስጥ፣ አፍሪካ ቀንድ ውስጥ ያለውን ፖለቲካም እዛም ትግራይ ውስጥም ያለው መገለጫ የጋራ መገለጫ ነገሮች አሏቸው። የስልጣን ሽኩቻ አለ። የስልጣን ሽኩቻ በፖለቲካ መድረክ የሚገርም አይደለም። ስልጣን ለመያዝ ነው ፖለቲካ ውስጥ የሚገባው። ስልጣንን ይዞ ፍላጎትን ለማስፈጸም ነው። Power እሱ ነው። የገንዘብ ጉዳይ አለበት ብለናል። አንዳንዱ smuggling፣ አንዳንዱ ህገ ወጥ ነው። አንዳንዱ እዛው ፖለቲካ ስልጣን ስትይዝ የምታገኘው ገንዘብ አለ። እሱም ነው። የተመጠነ ከሆነ ችግር የለበትም። Illegal ከሆነ ግን ችግር አለበት፣ ብዙ ጣጣ ስለሚያመጣው። አንደኛ የሚያፏክተው ወይም ደግሞ እዚህ አካባቢ ያለ ፍትጊያ ከዛ የሚመነጭ ነው ከገንዘብ ብለናል። ወደ ታች ሶስተኛው ስንወርድ አውራጃዊነት፣ ጎጥ ውስጥ የመወሸቅ ጉዳይ አለ። በተለይ ትግራይን የ TPLF የፖለቲካ መበስበስ ያጋጠመው ቡድን ስለሆነ ታድሶ እንዲወጣ ለወጣቱ የማይፈቅድ ስለሆነ፣ የማይሰጥ ስለሆነ፣ እድሉን ጊዜውን የማይዋጅ ስለሆነ፣ ጊዜውን የማያነብ ስለሆነ መበስበስ አጋጥሞታል። እና መበስበስ ሲያጋጥም political theory አንድ ፖለቲካ ሲበሰብስ በ state ደረጃ ነው። Actually ያው ትግራይን regional state ካልናት ሁሉም ወደ ጎጥ ውስጥ ይገባል። Fraction መሰነጣጠቅ ስለሚፈጠር loyalty ውን ለጎጥ ያረቃል። ከፍ ካለ ታማኝነት አገራዊ ከሆነ፣ በ TPLF ከመጣን ደግሞ ክልላዊ ከሆነ ወይም ትግራዋይነትን ተመርኩዞ ከነበረ ታማኝነት ideology ን በለው ዝቅ ይልና ወደ ጎጥ መወሸቅ ይጀምራል። ብዙዎቹ መካከለኛው ምስራቅ ያሉ አገራት state መመስረት ያቃታቸው ነቢዩ መሐመድ ከመምጣታቸው በፊት በዚህ ምክንያት ነበር። አሁንም አንዳንዶቹ ሀገራት የሚቸገሩት በዚሁ ነው። Loyalty state የሚመሰረተው citizens ዜጎች አገር ለሚሉት ነገር ታማኝነት ሲኖራቸው ነው። ከዛ ሲወርድ ለ village chief፣ ለመንደሩ አለቃ ወይም ለጎጡ፣ ለሼኩ፣ ለምናምን ታማኝነቱ እዛ ደረጃ ከሆነ እዛች ላይ ነው የምትገደበው state ቷ። በዚህ ምክንያት ብዙዎቹ የመካከለኛ ምስራቅ ሀገራት፣ አረብ ሀገራት፣ አረብም ያልሆኑ በጣም ተቸግረው ቆይተዋል። በኋላ ነቢዩ መሐመድ charisma ቸውንም ግርማ ሞገስንም constitution የሚመስል ነገርም አርቅቀው ቁርአን ላይ የተመሰረተ፣ አንዳንዱን ደግሞ በወረራ ነው state ኦች መመስረት የጀመሩት። እሱም በጣም እየተፈረካከሰ አቅቶ አቅቶ በኋላ Abbasid Empire የሚባል፣ ከዛ Turkish Empire የሚባል፣ ሲያቅታቸው አገር ለመመስረት ከሀገሩ ዜጋ ሲያቅታቸው slave soldiers የሚባል አለ። የማረኩትን ባሪያ የቱርክ ወታደር የማድረግ፣ ምክንያቱም የሀገሩ እንትን እየተሸጎጠ አቃተ፣ ጎጥ ውስጥ ለሀገር ታማኝነት ይሄ መስጠት አቃተው። ስለዚህ ባሪያ ይፈነግሉ ወይም ማርከው የሚያመጡትን እዚህ ጎጥ ስለሌለው የሚወሸቅበት እዛ ሀገር ውስጥ ታማኝነቱን ለምን ያደርጋል? ለ state። በዛ ጊዜ ነው የ Turkish Empire እዛ አውሮፓ ድረስ ሊወር የቻለው፣ ጠንካራ ሊሆን የቻለው። ግብፅም አካባቢ እንደዚህ ነው። እና ተመልሶ ያወረደና ወደ ጎጥ ውስጥ ሲበሰብስ፣ ፖለቲካው ሲበሰብስ ወደ ጎጥ ሆኖ አሁን ብዙዎቹ እየፈረሱ ያሉት። አሁን ሲሪያ ብታይ እንዲህ የጎጥ ችግር፣ አፍጋኒስታን ብታይ እንደዚህ አይነት ችግር አለ። ትግራይ ተመሳሳይ ዕጣ ፋንታ አጋጥሟል። አሁን ወደ ጎጥ ነው። በዚህ ምክንያት የደቡቡ ክፍል ታማኝ ሊሆን አልቻለም በ TPLF አረዳድ። ከዛ እንትና እያጸዱ ነው። ከላይ እንደጀመሩት፣ አዲግራት ከምና እንደጀመሩት መፈንቅለ መንግስቱ አሁን ደግሞ እንትን ላይ ደርሷል። ደቡብ ላይ መፈንቅለ መንግስት ከተባለ፣ የነ ጌታቸው አስተዳደር እንደዛ ከተባለ እሱን ነው እያየን ያለ ነው በትግራይ ውስጥ። ይሄ ባለፈው ጊዜ ያለውን የአሰላለፍ፣ የኃይል አሰላለፍ የሚያሳይ ነው። በእርግጠኝነት ደቡቡ በፊትም በእኔ ግምት ቁጥሩን ባላቅም እዚህ አዲስ የተከፈተው ሀራ መሬት በአፋር ምናምን የሚገባ የሚመስለኝ በደቡብ ያለ ሰው ነው በአብዛኛው። ልሳሳት ይችላሉ ቁጥሩን ስለማላቅ።
መሪዎቹም ጀነራሎቹም ወደዚህ አካባቢ
ወደዛ አካባቢ ነው የሚሆኑት። እንደዛ ነው ሊሆን የሚችለው፣ natural ነው። አሁን ደቡቡ ክፍል ከመንግስት ጋር ወግኖ ነው ሊዋጋ የሚችለው። በኋላ ከፌዴራል መንግስት ጋር ነው ሊዋጋ የሚችለው እየተገፋ ስለሆነ አሁን ማለት ነው።
ምናልባትም ለጦርነት መነሻ ሰበብ ሊሆን ይችላል። ምናልባት የፌዴራል መንግስት እዛ
TPLF እያረገ ያለው consolidate እያረገ ነው። TPLF እነ ጻድቃንን እነ አባረረ የተባለ እንትን ባለ ቡድን፣ ከዛ ጠንካራ ይዞታ ነበረው፣ ወታደር አለው፣ ጠንካራ ይዞታ አለው። ያፈነገጠ ቡድን አለ በዚህ በኩል፣ እሱን ጨምሮ በመያዝ consolidate ትግራይ ቢያንስ የቀረችዋን ክፍል በኤርትራ በኢትዮጵያ ሰራዊት ያልተያዘውን፣ አማራ ክልል አማራ ያዘብኝ የሚለውን፣ ከዛ ውጭ ያለውን የትግራይ ክፍል አንድ እያደረገ ነው በእነሱ አካሄድ። ያን ካረጉ ጠንካራ እንላለን፣ የመዋጋት አቅማችንም ይጨምራል የሚል ስሌት ስላላቸው consolidate እያደረጉ ነው power ኣቸውን እዛ አካባቢ ማለት ነው። ያፈነገጠ ቡድን ይዘህ ትልቅ እንትን አትገጥምም። እና እያጸዱ፣ መሬቱን እያጸዱ እያጠናከሩ ነው። የጦርነት ዝግጅት ነው፣ ሌላ ሊሆን አይችልም። ይሄም መልኩ ማለት ነው እንደዛ ለሚሆነው። ያኛው ግን እዚህ የተባረረው ቡድን፣ ቅር ያለው ቡድን ይቀላቀላል ወይ ወደ ፌዴራል መንግስት ወይ ደግሞ ወደዛው ትግራይ ውስጥ ወዳለው ሰራዊት፣ ትግራይ ዙሪያ ወዳለው ሰራዊት ይቀላቀላል። መጨረሻ ላይ በዓለም ታሪክ እንሂድ ካልከኝ trend ኡ የሚያሳየው በሁለት መልኩ ነው ሊወጣ የሚችለው። TPLF ጠንክሮ ያንን መልሶ፣ ይህንን የትግራዋይነት nationalism መልሶ consolidate አድርጎ አሸንፎ ሊወጣ የሚችልበት አንድ scenario አለ። በጣም ከባድ scenario ነው። ሁለተኛው scenario ብዬ የማስበው possibility የደቡቡ ክፍል የትግራይ አካል አይደለሁም ሊል ይችላል በኋላ። ታሪክ የሚነግረው እንደዛ ነው። Disintegrate ያደርጋሉ። እንደዚህ አይነት የፖለቲካ መበስበስ ካጋጠመ በኋላ ወደ ሁለት መልክ ነው የሚሄደው። እንደዚህ ኃይለኛ ሆኖ እንደ የአፍጋኒስታኑ እንትን ማን ነው፣ የአፍጋኒስታን የሚመራት አሁን እንትን ያለው ጥለው የወጡለት አሜሪካ የሚመራት ቡድን አይነት በኃይል እያስገበረ ሌሎቹን ቡድን ይወጣል። እንደዛ አይነት ቡድን ወይ ይወጣል፣ that's TPLF በለው፣ እያስገበረ አንድ የሚያደርግ ቡድን ይወጣል። እሱም ብዙ faction ኖች ይኖሩታል። ወይ ደግሞ አገሮች disintegrate ያደርጋሉ። እንደ ሊቢያ ሊሆን ይችላል፣ እንደ ሶሪያ፣ አሁን እንዳለበት በቅርቡ እስራኤል ስትደበድብ አይተሃል። ሶሪያን faction ኖች መስማማት አልቻሉም። ወይ ደግሞ በሀገር ደረጃ ካየኸው ሶማሊያ አንድ ጊዜ አገር ለመመስረት፣ nation state ለመመስረት ተሞከረና በዚያድ ባሬ አምባገነን ነበር። ከዛ በኋላ ማምጣት አልቻለም። የትግራይ ታሪክ የተለየ ነው ከሶማሊያ። ግን መልሶ አገር ማምጣት አልተቻለም። ወይም ክልል ማምጣት ላይቻል ይችላል ቀጥሎ ማለት ነው። Disintegrate ካረገ እንግዲህ የ TPLF አካሄድ ይወስነዋል መጨረሻ ላይ ማለት ነው። ወይ ያንኑ መልሶ ይቆጣጠራል ትግራይ የሚለውን፣ ከዛ በኋላ እንደይመስለኝ የነ ደብረ ጽዮን ቡድን መገንጠል ነው ፍላጎታቸው። Separatist group እየተባለ ነው የሚጻፈው። አሁን ዜና ምንጮችን ካየህ ያኛው ቡድን separatist group ነው የሚባለው። ምክንያቱም የመከላከያ ሰራዊት የኢትዮጵያ መንግስት ካሸነፍን በኋላ ብለው ለወጣቱ የነገሩት አለ። ጦርነት ላይ የራስ ሀገርን መሰርታ አሁን እነ ጀነራል ክንፈ ሲያወሩ ዝም ብሎ እንዳይመስልህ፣ ከሸዋ ጥገኛ ያልሆነች ትግራይን መሰርታል። እሱን እዛ በረሃ ላይ ሲነግሩ የነበረው ነው ለወጣቱ። ብዙ ደግሞ በዛ ዓላማ ይተዋጋል። እገነጥላለሁ ትግራይን ብሎ practical ነው አይደለም፣ አከራካሪ ጉዳይ ነው። ግን በዛ መልኩ የቀሰቀሱት ቡድን አለ፣ ካዳችሁን የሚል ቡድን አለ። ስለዚህ consolidate አድርጎ ፌዴራል መንግስቱን ውጊያ አሸንፎ የሚወጣ ከሆነ አላማው መውጣት ይመስለኛል ከኢትዮጵያ ያኛው ቡድን። እነ ጌታቸውም ረዳም አንዳንድ ጊዜ እኔም እኮ ሞቅ ሲለኝ ብንገነጠል እላለሁ ምናምን የሚሉት እሱን ነው ተብሏል። በረሃ እያሉ የተነጋገሩት ነገር። አዎ፣ ግን ሁልጊዜ እንደዚህ አይነት ነገሮች የሚጀመሩት እንደሱ ነው። ከዛ internalize ያደርጋቸዋል ህዝቡ። የኤርትራ እኮ የኤርትራ የመገንጠል ጥያቄ መጀመሪያ አልነበረም። በጣም ብዙ ሰው ለምን ፌዴሬሽኑ ፈረሰ ነው ቅሬታው። ባንዲራ፣ ምክር ቤት፣ ቋንቋ ምናምን ለምን United Nation የወሰነው ውሳኔና በፌዴሬሽን የተባለው ነገር ኃይለ ሥላሴ አፈረሱትና annex አደረጓት፣ ኤርትራን አዋሃዱ ከኢትዮጵያ ጋር የሚል ነበር። ከዛ እንደዚህ አይነት ጥያቄ ይነሳና በረሃ ላይ ስትታገል ሰዎች በዚህ ይሰዋሉ፣ በዚህ በኩል ጨካኝ እርምጃ ይወሰድብሃል። መሀል ይዘህ የነበረውን stand ወደ ጥግ እያመጣው ትሄዳለህ። እንዳውም ፌዴሬሽንማ ከዚህ ሀገር ጋር እንዲህ እየጨፈጨፈኝ ምናምን የሚል፣ አንተ የምትወጋውን ትረሳና እንዲህ እየጨፈጨፈኝ አንፈልግም፣ መጥፋት ነው የምንፈልገው፣ መላቀቅ ነው ከዚህ ሀገር ጋር የምንፈልገው፣ ነጻነት ነው የምንፈልገው የሚለው የኤርትራ ጥያቄ በኋላ ነው የመጣው። ታሪኩን ካየኸው በጣም ጥቂት ሰዎች ነበሩ መጀመሪያ ላይ የሚያቀነቅኑ፣ ግን majority ው እንደዛ አልነበረም። በኋላ ግን ገዛው፣ ብዙ እየገዛው እየገዛው መጣ። እዛም ትግራይ ውስጥም እንደዛው ነው። አንዴ ታነሳውና እየገዛው ይመጣል። በኋላ ሰው ከምን ጋር ያያይዘዋል? እዛ ከሚደርስ በደል ጋር ያያይዘዋል። የሴቶች መደፈር፣ የንብረት መውደም፣ ተስፋ ማጣት ጋር ምናምን ያያይዘዋል። ምንድን ነው ጥቅሙ ከዚህ ሀገር ጋር መኖር? ለዚህ ነው በጥንቃቄ መያዝ የሚያስፈልገው። ከዛ internalize ከገዛው ሀሳቡን በኋላ ፖለቲከኞቹ መቀልበስ ያቅታቸው፣ ለጊዜው ያነሱትን ነገር መቀልበስ ያቅታቸዋል። እና የኤርትራም ጀነራሎች ውስጥ የኤርትራም ፖለቲከኞች ውስጥ ክርክር ነበር። በኮንፌዴሬሽን ነው ከኢትዮጵያ ጋር ምንድን ነው የምንሆነው? ፌዴሬሽን ነው ከኢትዮጵያ ጋር ከተላቀቅን በኋላ እንዴት ነው survive የምናደርገው ብቻችንን? ምክንያቱም ዙሪያው ኢትዮጵያ ነው፣ ትልቅ ሀገር ነው። እንዴት ነው survive የምናደርገው? Dilemma የሚሉት ነበረ። እንዴት እንሆናለን የሚሉት እስካሁንም የለቀቃቸው እነ ኢሳያስን የለቀቃቸው አይመስለኝም። ይሄ dilemma እንዴት ነው ተነጥሎ ኤርትራ የምትኖረው የሚለው፣ ምን አይነት ግንኙነት ነው ከኢትዮጵያ ጋር የምናደርገው የሚኖረው፣ ልክ እንደዛ ሁሉ ይነሳል። አንዴ ሀሳቡ ግን መቀልበስ ፖለቲከኞቹ ያቅታቸዋል፣ ወጣቱ ይገዛዋል በግልፍተኝነት ምናምን። መጨረሻ ዓላማው እሱ ይመስለኛል። አሁን የነ ደብረ ጽዮን ቡድን ነው።
አሁን እንግዲህ የፊልድ ማርሻሉ ንግግር በእርግጥም አሁን ህወሓትም እያደረገው በተለይ በዚህ በደቡባዊ ትግራይ እያደረጋቸው ያሉ እንቅስቃሴዎች የጦርነት ዝግጅት ናቸው። በፊልድ ማርሻሉ ንግግር ደግሞ እንደሚያመላክተው እንግዲህ ጦርነቱ እጅግ ቅርብ መሆኑ፣ ህወሓትም የተዘጋጀ መሆኑ፣ ሲዘጋጅም ደግሞ እሳቸው የጠቀሷቸውን መሳሪያዎች ይዟል። ከዚህ ቀደም ደግሞ አንድ የትግራይ ጀነራል የተናገሩት ነበር። የእናንተም እዚህ ተወያይተንበት ነበር ከሳምንት በፊት፣ የአየር መቃወሚያ ሳይቀር ታጥቀናል የሚል ነገር እያነሱ እንደሚገኝ የሚታወቅ ነው። ወደ ቀጣይ አጀንዳችን እናምራ። ትራምፕና ግድቡ፣ ግድቡና ጋዛ ተያይዞ እየተነሱ ያሉ ጉዳዮች ስለነበር ነው። ትራምፕ ለሶስተኛ ጊዜ በዚህ ወር ውስጥ ብቻ በትሩዝ ሶሻል ሚዲያቸው ላይ እንደዚሁም ደግሞ ከኔቶ ዋና ጸሐፊ ጋር ባደረጉት ውይይት ይህን የግድቡን ጉዳይ አንስተዋል። ኢትዮጵያውያኖች እኮ ከኪሳችሁ አይደለም ግድቡን የገነባችሁት፣ በአሜሪካ ካዝና በወጡ ዶላሮች ነው የሚል ጉዳይ በተደጋጋሚ እያነሱ ነው። እጅግ አስገራሚው ነገር የትራምፕ ንግግር አይደለም፣ የኢትዮጵያ መንግስት ዝምታ እንጂ። መንግስት በጉዳዩ ላይ እስካሁን ዝም ብሎ ነበር። በዛሬው ዕለት እኔም ተገኝቼ ነበር መግለጫው ላይ። የህዳሴው ግድብ አስተባባሪ ጽህፈት ቤት መግለጫ ሰጥቶ ነበር። እዛ መግለጫ ላይም ተድበስብሶ ከማለፍ ውጭ በግልጽ የተነገረ ነበር። ዲፕሎማሲያዊ በሆነ መንገድ የኢትዮጵያ መንግስት ራሱ ምላሽ ይሰጣል። ይሁንና ግን ግድቡ ግን ሙሉ ለሙሉ በኢትዮጵያውያን የተሰራ የሚል ምላሽን ተሰጥቷል። አንድ ዘገባ አይቼ ነበር አረብ ኒውስ ላይ፣ የጋዛውያን ወደ ኢትዮጵያ፣ እስራኤል ጋዛውያንን ከጋዛ አፈናቅላ ወደ ኢትዮጵያና ወደ ሌሎች ሀገራት ለማስፈር እንቅስቃሴ እያደረገች ነው። ከነዚህ ሀገራት መካከል ግብጽም ትጠቀሳለች። ጋዛውያን በግብጽ አንዲት ድንበር አካባቢ ላይ ይመስለኛል እንዲሰፍሩ የግብፅን መንግስት ለማግባባት ጥረት እየተደረገ ነው። ትራምፕ እንግዲህ ጋዛውያን ወደ ግብጽ እንዲሰፍሩ ለማግባባት በሚል ነው አሁን የግድቡን ጉዳይ እንዲህ እያሉ ወደ ካይሮ ያደላ አቋም እያሳዩና እያስመለከቱን የሚገኙ የሚል ጉዳይ እየተነሳ ይገኛል። የትራምፕን ግድቡ ላይ የያዙትን አቋም እንዴት አዩ አሚጎ?
ትራምፕ እንግዲህ አወዛጋቢ ሰው ናቸው። በመጀመሪያ ስለ በሀገር ውስጥ ስለ መሰራቱ ወይም ደግሞ አሁን እሳቸው እየሰጡ ያሉ አስተያየት አንድ ወሳኝ ቁም ነገር ይነካል እና እሱን ማንሳት እፈልጋለሁ። እኔ የህዳሴ ግድብ ኮንክሪቱ እንደ ሐውልት መቆሙ አይደለም፣ መያዙ አይደለም የምል ሰው ነኝ። ብዙ ጊዜ ከጓደኞቼም ከምን ሳወራ የህዳሴ ግድብ symbolic ነው፣ symbol አለው። ትዕምርቱ ምንድን ነው? ይቻላል የሚል ነው። ቃሉ ቀላል ይመስላል፣ ግን ዓላማው የህዳሴ ግድብ በኢትዮጵያውያን ዘንድ ይህን መስራት ለካ እንችላለን የሚል transformation፣ የአስተሳሰብ transformation ማምጣት ነው። ለውጥ፣ መሰረታዊ የአስተሳሰብ ለውጥ፣ እኛ እኮ አንችልም ከሚለው የሚል። መለስ ዜናዊ የሚያደርጋቸውን ነገሮች እሙት ወቃሽ አያርገንና መቃወማቸው ብዙ ነገሮች አሉ። ግን ይሄን ነው ያሰበው ብዬ ነው የማስበው የህዳሴ ግድብ ላይ። ይሄን የምልበት ምክንያት አሜሪካኖቹ ናቸው ጥናቱን ያጠኑት። የህዳሴ ግድብ በኃይለስላሴ ጊዜ ነው የተጠናው። በኃይለስላሴ ጊዜ ሲጠና አራት ትልልቅ ግድቦችን መስራት ኢትዮጵያ መስራት እንደምትችል ነው ጥናት ያጠኑት። አራት እዛ ህዳሴ ግድብ አባይ ወንዝ ላይ የተለያዩ ቦታዎች። ከዛ ውስጥ ህዝቡ የወቀው ያወቀው አላቅም። የኢትዮጵያ ህዝብ ትንሹ ነው የህዳሴ ግድብ፣ ከተጠኑት ጥናት ውስጥ ትንሹን ነው እየሰራ ነው ያለ ነው። አራቱን ግድቦች ሲሰጡን አሜሪካኖቹ ይሄ ምናልባት ከ150 ከምናምን ዓመት በኋላ ነው ልታረጉ የምትችሉት እንጂ አቅም የላችሁም ለኃይለ ሥላሴ ያሏቸው እሱ ነው። ኃይለ ሥላሴ አንድ ንግግር ተናገሩ የሚባለው አሁን አቅም ባይኖረንም የሚለው ንግግር ከዛ የመነጨ ነው። Technically ሲያስረዷቸው ካልተሳሳቱ ኦክላሃማ ይሁን ዩኒቨርሲቲው ሲያስረዷቸው እና የሆነ የውሃ እንትን ይሄ አይቻልም በኢትዮጵያ አቅም፣ ምናልባት የልጅ ልጅ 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 በጣም ብዙ generation ይፈጃል ብለው ነው ያስረከቡን እና Project X ተብሎ ተቀምጧል። አይቻልም ተብሎ የመለስ ዜናዊ ዓላማ የሚመስለኝ አይ ይቻላል የሚል መንፈስ በኢትዮጵያውያን ዘንድ ማንም ሳይረዳ ዓለም ባንክ፣ IMF፣ የግብፅ lobby በጠቅላላ አሜሪካ ያሉ ሴናተሮች፣ የግብፅ ደጋፊዎች፣ እስራኤላውያን ለእስራኤል ብላ ግብፅ ለ Suez Canal ም ለእስራኤልም በመደገፍ ነው አሜሪካን ያን ሁሉ ቢሊዮን ዶላር የምታፈሰው ግብፅ ላይ እና አረብ ሀገራት እንዲይዙላቸው እነዚህ ሁሉ lobby እያደረጉ ይሄ ሁሉ እያለ ተጽዕኖ በራሳችን ኪስ መስራት እንችላለን የሚል ግንቡ ሳይሆን transformation የጭንቅላት አስተሳሰብ ለውጥ ነው የታሰበው። ያን ካረግንማ ቀጣይ ማንሰራው ስራ የለም ብለህ እንድታስብ። አሁን ትረምፕ እዚህ ላይ ነው ውሃ እየቸለሱ ያሉት። ብዙ ሰው በአሜሪካ ብር ነው በምናምን የሚለው የብሩ ጉዳይ አይደለም አሳሳቢው። ከዛ የዘለለ ትዕምርት፣ ከዛ የዘለለ ኢትዮጵያውያን ተዝረክርኮም ቢሆን ፕሮጀክቱ በዛች በተባለችበት ጊዜ ተጠናቆ 5 ዓመት በተባለ ጊዜ ሞልተን ቢሆን ከፍተኛ የአስተሳሰብ ለውጥ ኢትዮጵያ ውስጥ ሊመጣ ይችላል የሚል እምነት ነበረኝ። አሁን ግን ሲጓተት ራሱ ጥርጣሬ ሰው እየገባው ለካ አንችልም፣ በአቅም መስራት አንችልም ወደሚል ሲወርድ አንዱ ብስጭት፣ እኔ አሁን የምበሳጭበት አንደኛ ምክንያት እሱ ነው። ያንን ማድረግ እየተቻለ በእኛ የተጀመረ ነገር በቃ የሚያልቅ ነገር የለም፣ ኢትዮጵያ አትችልም ነገሮችን መስራት ወደሚል ነው። 12 ዓመት ምናምን ሲፈጅ ወደዛ ሄደ ህዝቡ። ያም አልበቃ ብሎ አሁን ደግሞ የአሜሪካ ዶላር ነው የሰራው እንጂ በራሳችሁ አቅም ምንም መስራት አትችሉም የሚለው መልእክት ነው አሁን የሚያስቆጨው መልእክት ማለት ነው። ይሄን አስመልክቶ ነበር ከመንግስት የምፈልገው መግለጫ የምጠብቀው የነበረው። ትረምፕ ስለ ዶላር ብቻ አይደለም እያወሩ ያሉት፣ ምን ማድረግ አትችሉም፣ በራሳችሁ አቅም ምንም ማድረግ አትችሉም የሚለው ነው መልእክቱ። የሚያስቆጨው እንዴት መልስ አይሰጥም ነው ሰዎቹ፣ የብልጽግና ሰዎች ወይ ዓላማው አልገባቸውም ማለት ነው የሚል ጥያቄ። የህዳሴ ግድብ ዓላማ ኮንክሪቱን ከማቆምና ተርባይን ከመግጠም ውጪ የአስተሳሰብ ለውጥን ማምጣት በኢትዮጵያ ሕዝብ ዘንድ መሆኑን አልተገለጣቸውም ይሆን አልተገለጠላቸውም የሚለው ጥያቄ እስክጠይቅ ድረስ ማለት ነው። ዝምታን መርጠዋል፣ እንደ ቀላል ወስደውት ሌላ ነገር ከአሁን በኋላ እንዳትነሳሳ የሚያደርግ አስተያየት ነው እየሰጡ ያሉት ትረምፕ። ስለዚህ ከሁለት ነው ልልህ የምችለው። መንግስት ገንዘብ ተቀብሎ ከሆነ ፊት ለፊት ነው የምናገረው። ከአሜሪካ ገንዘብ ተቀብሎ፣ ዶላር ተቀብሎ ትረምፕ ጭጭ ያለው ለዛ ከሆነ፣ ትረምፕ ያሉት እውነት ሆኖ ከሆነ አሁን እዚህ በኮሪደር ልማት በዚህ በንትን ጊዜ ይሄን ያህል ሰራን፣ ይሄን መስራት ትችላለች ኢትዮጵያ የሚለው ነገር ላይ ነው ውሃ እየቸለሰ ያለው። ራሱ እያወራ ያለው ነገር ላይ ካለ ውጭ እርዳታ አቅም ምንም ነገር ማድረግ አንችልም የሚል መልእክት ነው ለኢትዮጵያውያን እያስተላለፈ ያለው። መልስ እያልሰጠ ስላልሆነ እንደዛም ነው። ተቀብሎ ካልሆነ ይሄን አሁን የምነግርህን ይዞ ነው መልስ መስጠት ያለበት። ይሄ ጉዳይ ግንብ የመገንባት ውሃ የማቆም ጉዳይ ብቻ አይደለም። የ paradigm shift፣ የአስተሳሰብ ለውጥንም እንደ ዜጋ ኢትዮጵያውያን ላይ የማስፈር ሌላ ህዳሴ እንችላለን። ሌላ በራሳችን አቅም ትልቅ የማዳበሪያ ፋብሪካ መስራት እንችላለን ኢትዮጵያ ውስጥ። እሱን ነው ጥላሸት እየተቀባ ያለው። አሁን አሜሪካ ካልሰጠች ብር ኢትዮጵያውያን ምንም ማድረግ አትችሉም የሚለው በዛም መንፈስ ነው መልስ መስጠት ያለበት ብዬ የማስበውና ወይ በዛ መልክ መልስ መስጠት ነው። አይ ኢትዮጵያ እኮ በራሷ ኪስ ነው የገነባችው፣ የገነባችበትን ምክንያት እንደምትችል ለማሳየት ነው። በራሷ ቆማ መገንባት እንደምችል ከተቀበሉ ደግሞ ብር ተሰጥቶ ከሆነ ዝም እያሉ ያሉት ይገባኛል። Diplomatically ምን አይነት ከባድ እንደሆነ መልስ እንትን ለማለት ፊት ለፊት አተካራ መግጠም። ተቀብለው ከሆነ ደግሞ ያኛው አስተሳሰብ፣ ያቆጠቆጠው አስተሳሰብ፣ ኢትዮጵያ እኮ ትችላለች በራሷ የሚለው አስተሳሰብን ላይ ከባድ ምት እንዳሳረፈበት እንዲቆጠር ነው የምፈልገው፣ ማንሳት የምፈልገው ማለት ነው። ከዚህ ጋር እያይዤ ነው ማንሳት የምችለው። ግን ትረምፕ ናቸው ሰውየው። አሁን ውሸት የ post truth world እንደ ማጠቃለያ ላንሳው፣ ድህረ እውነት ዓለም ላይ ደርሰናል። ያንተ ብቻ አይደለችም እውነት የሚል፣ ከእኔ ወገንም ብታየው እውነት አለ የሚል፣ ከዛ አልፎ ደግሞ የሚፈበረክ እውነትም መጥቷል። ከዛ አልፎ ትዊተር ላይ የሚሆን ምን ባለስልጣናት ውሸት ከተናገሩ በኋላ፣ አይን ያወጣ ውሸት ከተናገሩ በኋላ መረጃ ቀርቦ ልክ አይደላችሁም ሲባሉ defend አላረግም የሚሉበት ዘመን ላይ ደርሰናል። Defend አላረግም። እንትኖቹ ራሳቸው መጥተው ደጋፊዎቻቸው ታዲያ እንትና ሲዋሽ ለምን ዝም አልክ ምናምን እንጂ አይ ውሸት ተናገሩ አርሙ please እስቲ ያርሙት ምናምን አይደለም የሚሉት፣ ደጋፊዎችን በጭፍን ነው። እዚህ ዘመን ላይ ደርሰናል። ዛሬ የዋሹትን ትራምፕ ነገ ደጋፊዎቻቸው ይከራከሩላቸዋል፣ ነገም ይዋሻሉ። CNN ላይ የዋሹትን ሌላ ጣቢያ ላይ ሲደግሙት ምናምን ታያለህ። እንደዛ ስለሆነ ቃላቸውን ዝም ብዬ አልወስድም። ሁለተኛው ነገር ታዲያ አሜሪካ ከሆነ የምትገነባው በእሳቸው ዘመን አይመስለኝም እያሉ ያሉት፣ እኔ ብሆን fool አይደለሁም የአሜሪካን ገንዘብ አልሰጥም አይነት ንግግር ነው ሲያደርጉ ያየሁት። በነ ባይደን ዘመን ከሆነ ብር ኢትዮጵያ የተቀበለችው ስጦታ ይሁን ብድር ይሁን አላቅም፣ ግን የማስቆም ችሎታ ካላቸው ታዲያ ለምንድን ነው ግብፅ ቀጥላችሁ የምትገነቡት ከሆነ እኛ ያቀረብነውን የድርድር ማዕቀፍ የማትቀበሉ ከሆነ በቦምብ ልትመታው ትችላለች ግብፅ ከማለት አይ ፈንዱን አንሰጥም ማለት ለምን አልቻሉም ያን ጊዜ? ወይም አምጡ የወሰዳችሁትን ብር ዶላር አምጡ በግብፅ በኩል ከማስፈራራት እንትኑን ብትይዘው ዶላሩን አይገነባም ማለት ነው።
ደግሞ በባይደን ዘመን ኢትዮጵያ መንግስትና በባይደን ዘመን የነበራቸው ግንኙነት ደግሞ የሚታወቅ ነው። የትግራው ጦርነት የነበረበትም ጊዜም ስለነበር በጣም እጅግ የሻከረ ግንኙነት የነበረበትም ወቅት ነው።
ለዛ ነው የሆነ point ያላቸው ይመስለኛል። ምን እንዳረግን አላቅም። የኢትዮጵያ መንግስት ምን እንዳረገ አላቅም። ግን ደጋግመው ሶስተኛ ጊዜ የሚያወሩበት ምክንያት አልታየኝም። አንድ ጊዜ አብልጧቸው ብዙ ጊዜ ተሳስተዋል እየተባሉ ብሳሳት ባልሳሳት እያሉ የቀጠሉባቸው ብዙ ነገሮች አሉ። የራሳቸውን security አማካሪዎች ራሱ ተሳስተዋል ሲሏቸው በቃ ከነገ ወዲያ ከነገ ጀምሮ ስብሰባዬ ላይ እንዳትገኝ ምናምን ነው የሚሉት። ተሳሳትኩ አይሉ እንዳትገኝ ምናምን ነው የሚሉት። ውሸት ነጭ ውሸት እየዋሹ ስለተገኙ ብዙ ጊዜ አላምናቸውም ብልም ለምን ደጋገሙት የሚለው ነገር ደግሞ ያሳስበኛል። የሆነ ነገር አላቸው ማለት ነው የሚደጋገሙበት ምክንያት። ስለዚህ ከመንግስት እንጠብቃለን። ግን የህዳሴ ግድብ GERD ትዕምር symbolic እንትኑን ላይ ነው ምት ያረፈበት። ደግሜ እንደምለው ኮንክሪት እና ተርባይን የማቆም ጉዳይ ብቻ አይደለም። እሱ ፊት ለፊት የሚታይ ነው። ፊት ለፊት ትልቁ ለውጥ እኔ ይህን ማድረግ እችላለሁ ለካ የሚለው የአስተሳሰብ ለውጥ ነው ኢትዮጵያ ያለ። ከዛ ምንም ነገር መስራት ይቻላል ማለት ነው። ይሄ ነበር እንዲመጣ የተፈለገው፣ በህዳሴ ግድብ በኩል እንዲመጣ የተፈለገው ትልቁን የአፍሪካን ትልቁን ግድብ ሰርቶ በራስ ወጪ ለካ ካለምንም ልመና በራስ እንትን pain ኑን ችሎ ሰው ትልቅ ነገር መስራት ይችላል የሚለውን የአስተሳሰብ ለውጥ ከመጣ አይ ኢትዮጵያ ውስጥ ምንም ነገር መገንባት እንችላለን? እሱ ላይ ነው ምት እያረፈ ያለው እና መንግስት ከዚህ አንጻር ማየት አለበት። ይህንን ለማለት ነው።
በጣም ጥሩ። እንግዲህ ለሶስተኛ ጊዜ በአንድ ወር ደጋግመውታል። አባቶቻችን ነገር በሶስት ይጸናል እንደሚሉት ትራምፕም እንግዲህ ይህንን ንግግራቸውን በሶስተኛ ጊዜ በመናገር ያጸኑት መስሏል። የኢትዮጵያ መንግስት በኩል ግልጽ ምላሽ አልተሰጠም። የማስተባበሪያ ጽህፈት ቤቱ፣ የግድቡ ማስተባበሪያ ጽህፈት ቤት ግን የተድበሰበሰ በኢትዮጵያን የተሰራው የሚል አጠር ያለ ምላሽ በዛሬው ዕለት ሰጥቷል። እንግዲህ የፊልድ ማርሻሉን በትግራይ ጉዳይ የተናገሩትን፣ በህወሓት ላይ የሰጡትን ማስጠንቀቂያ፣ እንደዚሁም ደግሞ የትራምፕና የግድቡን ነገር አንስተናል። የዛሬውን ትንታኔ እዚህ ላይ እንቋጫ። ሚኮ የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።